ሆድ ውስጥ ሆኖ የሚናገረው? ተመልከቱት እስኪ የዓሣ አንበሪ ምን አይነት ነው? ዮናስ እንዴት ትንፋሽ አላጠረው? የእግዚአብሔርን ገናንን አይታችኋል? ዓሣ አንበሪ እኮ የእናት ማህፀን አይደለም። ዓሣ አንበሪ እኮ የእናት ሆድ አይደለም። ነው እንዴ? አይደለም። የአራዊት ሆድ እኮ ነው። ይህ ዓሣ አንበሪ እኮ ከሆዱ ውስጥ የዋጠውን ነገር ሁሉ ሊፈጩ የሚችሉ መንኮራኩሮች ውስጥ ላይ ያሉ እኮ። ይህ ዓሣ አንበሪ ጥርሶች የሚሽከረከሩ፣ የሚዞሩ፣ የሚያደቁ፣ ድንጋይ እንኳን ሊፈጩ የሚችሉ ጥርሶች ይህ ዓሣ አንበሪ ሆዱ ውስጥ ላይ አሉ። ታዲያ ይህ የእግዚአብሔር ሰው ነቢየ እግዚአብሔር ዮናስ በዚያ ዓሣ አንበሪ ጥርስ ሳይፈጭ፣ ሳይደቅ፣ ሳይልጥ እንዲቀመጥ፣ ኧረ ምን ይሄ ብቻ፣ እንዴት ያ ዓሣ አንበሪ ከእናት ማህፀን በተሻለ ለዮናስ እንዴት ተመቸው? እውነት ነው። በእናት ማህፀን ውስጥ 9 ወር ከ5 ቀን ስንቀመጥ ይህ አንዱ ታላቅ ነገር አለ። ግን ከዚህ ታላቅ ነገር፣ ከዚህ የተፈጥሮ ሕግና ስርዓት፣ ይህን ስርዓትማ ሌሎች እንስሳትም እኮ እያደረጉት ነው እኮ። ሌሎች እንስሳትም እኮ ጸንሰው አርግዘው የጽንስ ዘመናቸውን ልጆቻቸውን ይዘው በማህፀን ውስጥ በሆድ ውስጥ እያስቀመጡ እኮ ነው የሚወለዱበት ዘመን እስከሚደርስ። ይሄ ተፈጥሮ ነው ብለን እንተው። ይህኛው እኮ ከተፈጥሮ ሕግ ውጭ ነው። ስለዚህ ለዮናስ የዓሣ አንበሪ ከእናቱ ማህፀን በተሻለ ለዮናስ የዓሣ አንበሪ ሆድ ተመችቶት ነበረ። ዮናስ ትንፋሽ አላጠረውም ነበረ። የዮናስ እስትንፋስና ዮናስ የሚወስደው ኦክስጅንና ዓሣ አንበሪ ሊወስደው የሚችል ኦክስጅን ይገናኛል? ይገናኛል? አይገናኝም። እንዴት ይገናኛል? የሰው ልጅ ውሃ ውስጥ ሲገባ ምን የሚል ነው? የሚሞት ነው። የእኛ እስትንፋስ የእኛ ኦክስጅን በየብስ ላይ ነው። በየብስ ውስጥ በሚነፍሱ ነፋሳት ነው የእኛ እስትንፋስ ያለ። ውሃ ውስጥ ስንገባ ይሄ ከየብሱ ላይ የሚነፍሱት ነፋሳት ከእኛ ሲርቁ እንሞታለን፣ ትንፋሽ ያጥረናል። ለዚህ አይደል እንዴ ሰው ውሃ ውስጥ ሲገባ በትንሽ ማይክሮ ሰከንድ ነፍሱ የሚወጣው? ዓሣ አንበሪው ግን የብስ ላይ ቢኖር መኖር ይችላል። እርሱም ደግሞ የብስ ላይ ያለ ነፋሳት ወይም እስትንፋስ ኦክስጅን የሚመቹት አይደለም። ስለዚህ በየብስ የሚኖርና ውሃ ውስጥ የሚኖር ፍጡር እስትንፋሳቸው ወይም ኦክስጅናቸው የማይገናኝ፣ በተለያየ ቦታ የሚኖሩ፣ የአመጋገባቸው የአፈጣጠር ስርዓታቸው የተለያየ ፍጡራን አንዱ አንዱን ውጦት በሰላም እንዲኖር አደረገ እግዚአብሔር። አያችሁ፣ እግዚአብሔር እንደዚህ አይነት አምላክ ነው። ዮናስን በዓሣ አንበሪ ውስጥ በሰላም እንዲኖር፣ የዓሣ አንበሪ ሆድ ወይም ኦክሲጅን ለእርሱ ተስማሚ እንዲሆን፣ ለምን ጊዜው ለዮናስ ውሃ ውስጥ ያለው ኦክሲጅን ተስማሚ እንዲሆን አደረገለት እግዚአብሔር? እንዴት ወዲያው ፈጠረለት? እንዴት ወዲያው ገጠመለት? በጣም የሚገርም እኮ ነው። አስቡት አምላካችሁን ለማድነቅ፣ አስቡት አምላካችሁን ለማመን፣ አስቡት ለአምላካችሁ ቃል ለመገዛት፣ አስቡት የአምላካችሁን ፈቃድ ለመፈጸም ምን አይነት አምላክ እንዳለ ተመልከቱ። አንድ ቀን እንኳ አይደለም፣ 3 መዓልትና 3 ሌሊት፣ ሶስት ጨለማዎችና ሶስት መዓልቶች አስባችሁታል? እኒህን ሰዓታት ነው ዮናስ በዓሣ አንበሪ ሆድ ውስጥ ላይ የተቀመጠ። በዚያ ውስጥ ሆኖ ነው አምላኩን እግዚአብሔርን ያመሰገነው፣ አምላኩን እግዚአብሔር ያከበረው። እንደሚወጣ እኮ ተስፋ አለው። ከዓሣ አንበሪው እግዚአብሔር ሊያወጣው እንደሚችል፣ ዓሣ አንበሪው ውጦ መፍጨት እስካልቻለ ድረስ እርሱን የሚበላበት እርሱን የሚያላምጥበት ምላሶቹ ጥርሶቹ ሁሉ ፈዘዙ፣ አቅም አጡ፣ ጉልበት አጡ። ይልቁን የዮናስ ምን ሆኑ? ትራንስፖርት ሆኑ፣ መጓጓዣ ሆኑ። እግዚአብሔርን የሚያከብር፣ እግዚአብሔርን የሚወድ፣ እግዚአብሔር ለራሱ ለሚወደው ሕዝብ፣ በስሙ ለሚጠራው እስከዚህ ድረስ ማኖር ይችላል እግዚአብሔር። ይቺ ምድር ባትቀበለንም እኮ ለእግዚአብሔር ከተገዛን የት መኖር እንችላለን? ውሃ ውስጥ መኖር እንችላለን። ምክንያቱም ውሃ ውስጥ የእግዚአብሔር ዓለም ነው፣ የእግዚአብሔር ቦታ ነው። እግዚአብሔርን ያመኑ ለእግዚአብሔር የተገዙ ተመልከቱ፣ ከሰው በላይ ሌሎች ፍጡራን ኃያላን የሆኑ ጸባያቸው ሁሉ አራዊት ጋር አባቶቻችን ኑረዋል። ለምን? ለእግዚአብሔር ስለተገዙ እነዚያ ፍጡራን ተገዙላቸው። እኛ ግን ለእግዚአብሔር ሳይሆን ለዓለም ስለተገዛን የምትገዛልንም ዓለም ነው፣ የምንጠቀምባትም ዓለምን ነው። በእግዚአብሔር ፈቃድ ስንኖር ግን ከምንገምተው ልንሰራው ከምንችለው የዓለም ምሁራን ጠበብቶች ሊደርሱበት በማይችሉት ስራ ላይ እግዚአብሔር ይሰራል። በዚያ ላይ ግልጥ አድርጎ ኃያልነቱን የቅዱሳኑን ክብር ይገልጣል። ዮናስ እዚያ ውስጥ ሆኖ አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣ። ሕይወታችንን ከጉድጓዱ ያውጣ። ሕይወታችንን ከኃጢአት ጉድጓድ፣ ከዝሙት ጉድጓድ፣ ከዘረኝነት ጉድጓድ፣ ከሐሰተኝነት ጉድጓድ፣ ከትዕቢት ጉድጓድ፣ ራስን ከፍ ከፍ ከማድረግ ጉድጓድ፣ እነዚህ ሁሉ እግዚአብሔር የሚጸየፋቸው የሚጠላባቸው፣ ራስ ወዳድነት፣ ከእነዚህ ሁሉ ጉድጓዶች እግዚአብሔርና እኛ ሊለዩ የሚችሉ ድልድይ በመካከል ወንዝ ባህር ጉድጓድ ሆነው እግዚአብሔርና እኛ ሊለያዩ የሚችሉ ነገሮች ጉድጓዶች ናቸውና አምላካችን እግዚአብሔር የእኛንም ሕይወት ከዚህ ያውጣል። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት አለ። ምን ባልኩ ጊዜ? ነፍሴ በዛለች፣ አቅም ባጣሁ ጊዜ፣ ጉልበቴ በደከመ ጊዜ፣ ዓይኖቼ በፈዘዙ ጊዜ፣ እጆቼ በዛሉ ጊዜ፣ ጀርባዬ ጎንበስ ባለ ጊዜ ማንን አሰብኩት? አምላኬን እግዚአብሔርን አሰብኩት። ዛሬ የኛ አባቶች ጉልበታቸው ደከም ብሎ አሁን ብዙ የምናያችሁ ወጣቶች፣ ብዙ የምናያችሁ ሁልጊዜ የምንመለከታችሁ በመካከል ጎልማሶች፣ አረጋውያኑ የት ሄዱ? የት ነው አረጋውያን? ጉልበታቸው ሲዝል፣ ጉልበታቸው ሲዝል አረቂ ቤት ብዙ አረጋውያን የምናገኛቸው እኮ አሁን አረቂ ቤት እኮ ብዙ አረጋውያን የምናያቸው እኮ ካርታ ሲጫወቱ ነው እንትን ላይ። አሁን ዮናስ ያለውን ሰምታችኋል። ነፍሴ በዛለችብኝ ጊዜ፣ አቅም ባጣው ጊዜ፣ ዓይኖቼ በፈስ ሰው ዓይኑ ሲፈዝ ጉልበቱ ሲደክም ባይሆን እንኳን በዚህ ዘመን የእድሜው ወደ መሬት እየሄደ የሞት እየጠራው አጎንብሶ ከዘራ ይዞ እየሄደ አሁንም ድረስ ከእግዚአብሔር መሸሽ፣ አሁንም ድረስ ከእግዚአብሔር ማምለጥ፣ ይህ ታላቅ ስንፍና ነው። እግዚአብሔር አምላካችን ይጠብቀን። ጸሎቴም ወደ አንተ ወደ መቅደስ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ ይላል። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም አለ ዓሣውን አዘዘው፣ እርሱም ዮናስን በነነዌ ከተማ ወይም የብስ ዳርቻ ላይ ዮናስን ተፋው ይላል። ክብር ምስጋና ለአምላካችን ይሁን። በመከራዬ ሳለሁ ወደ ማን ጮኽሁ? ወደ አምላኬ ወደ እግዚአብሔር ጮኽሁ። በመከራችን ሰዓት እግዚአብሔርን ለማሰብ፣ በመከራችን ሰዓት ወደ እግዚአብሔር የምንጮህበትን የተሰበረ ልብ፣ በንስሐ የታጠበ ሕይወት አምላካችን እግዚአብሔር ያድለን። ዮናስን ከዓሣ አንበሪ ሆድ ከ3 መዓልት 3 ሌሊት በኋላ ወደሚፈልጋት ወደ ተፈጠረባት ምድር እንዲመለስ ያደረገ አምላካችን እኛንም የእናቶቻችን የአዳምና የሔዋን ርስት የሆነችውን ተስፋ የምናደርጋትን መንግሥተ ሰማያትን የምንወርስበትን ክርስቲያናዊ ሕይወት ሰርተን እንድናልፍ አምላካችን እግዚአብሔር ይርዳን። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ። ትንቢተ ዮናስ ምዕራፍ 2 ቁጥር 3። ያስተማረን የመከረንና የገሰጸን ልዑለ ባሕርይ አምላካችን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጊዜውን ሰጥቶ፣ ሰዓቱን ሰጥቶ፣ ጤንነቱን ሰጥቶ፣ ሰላሙን ሰጥቶ በቤቱ ሆነን የእሱ የሆነውን እንድንሰማውና የእሱን ቃል እንድንማር የፈቀደልን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አመስግኑት እግዚአብሔር። እውነት ነው። ሰው በመከራው ሰዓት ወደ እግዚአብሔር ሲጮህ ካለበት መከራ ይረጋጋል።
ሰላም የሚገኘው ከእግዚአብሔር ስለሆነ፣ እረፍት የሚገኘው ከእግዚአብሔር ስለሆነ፣ እውነተኛ መልስ የምናገኘው ከእሱ ስለሆነ በመከራችን ሰዓት ወደ ማን እንጩህ? እስቲ ተናገር፣ ወደ ማን እንጩህ? ሁላችንም በመከራችን ሰዓት ወደ እግዚአብሔር ጮኸን ለጥያቄያችን መልስ እንድናገኝ አምላካችን እርሱ መልካም ፈቃድ ይሆንልን።